የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ ሌሊት ስጸልይ መንፈስ ቅዱስ አንድ ነገር ተናገረኝ። እግዚአብሔር ተናገረኝ፣ እንዲህ አለኝ፣ ሰዎች ለማይታየው እግዚአብሔር፣ ለማይዳሰስ እግዚአብሔር ይገዛሉ፣ ይታዘዛሉ። እግዚአብሔርን እወደዋለሁ፣ እግዚአብሔር ለእኔ በጎነት አድርጎልኛል፣ እግዚአብሔር ለእኔ የምሕረት አምላክ ነው ይላሉ እንላለን። ግን መጽሐፍ ቅዱስ እንዲህ ይለናል። ተመልከቱ፣ ሰው ለማይታይ እግዚአብሔር ከተገዛ ለማይታየው እግዚአብሔር ልቡንና መንፈሱን ስጋውን አሳልፎ ከሰጠ በእግዚአብሔር የመገዛታችን ምስጢር፣ እኔ እኮ እግዚአብሔር ሆይ እገዛልሃለሁ፣ እግዚአብሔር ሆይ አመልክሃለሁ፣ እግዚአብሔር ሆይ ለአንተ ነው የምኖረው እንልና፣ አሃ ትገዛልኛለህ? አዎ። ለእኔ ነው የምትኖረው? አዎ። ከዛ እግዚአብሔር ይመጣና እንደዚህ ይላል፣ በል በቃ እሺ፣ አንድ ጨካኝና እጅግ በጣም ክፉ የሆነ መንግስት እሾምልሃለሁ ይላል። የሚቀጠቅጥ ዱለኛ የሆነ መንግስት ይሾምልሃል በአንተ ላይ። ለማይታይ እግዚአብሔር ከተገዛህ የመገዛትህን ሚስጥር፣ ምክንያቱም በሰው በእግዚአብሔር ፊት ስለሆነ የምንኖረው፣ እግዚአብሔር የሚሾማቸው መሪዎች እሱ ነው የሚልካቸው። ተመልከቱ ምን ይላል መሰላችሁ? አንደኛ ጴጥሮስ ምዕራፍ 2 ቁጥር ከ11 ጀምሮ ላንብበው። እንዲህ ይላል፣ ወዳጆቼ ሆይ አለ፣ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይልና ስለሚመለከቱት ስለ መልካም ስራችሁ፣ ስለሚመለከቱት ስለ መልካም ስራችሁ ክፉ እንዳታደርጉ፣ በዚህ እናንተ በሚያምኑበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁን መልካም ይሁን ይልና ቁጥር 13 ላይ እንደዚህ ይላል፣ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። ስለማን ብላችሁ? ለጌታ ብላችሁ። እኔ ለጌታ እገዛለሁ፣ ለጌታ ነው የምኖረው፣ ጌታ ልቤን ያውቃል እንላለን። ኦ ይሄ ልጅ ለእኔ ይኖራል፣ የሚኖረው ከበደ ለእኔ ነው ብሎ፣ ሬቨራንድ ከሌ ለእኔ ነው የሚኖረው ብሎ wow አይልም። እንዲህ ይላል፣ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። ለንጉሥ ቢሆን ከሁሉ በላይ ነውና፣ ለመኳንንት ቢሆን ክፉ የሚያደርጉትን ለመቅጣት፣ በጎ የሚያደርጉትን ለማመስገን ከሱ ተልከዋልና ተገዙ። ከሰማይ ነው የተላኩት። እግዚአብሔር ነው የሾማቸው። ልትገዛ ለጌታ ክብር ብለህ ለጌታ ክብር ብለሽ መልካም እንዲሆንልህ እግዚአብሔር ነው የሾመው፣ እግዚአብሔር ነው የላከው። አንዳንድ ቦታዎች እጅግ በጣም የከፋ ነገር እናያለን። ባለመገዛት የሚመጡ ነገሮች አስከፊ ናቸው። ይኸው አሁን የምናየው በአሜሪካ የምናየው ምንድን ነው? እግዚአብሔር ልኮት ነው። አንዳንድ ሰዎች በቃ እንደዚህ ነው፣ ይሄ የእግዚአብሔር አሰራር ነው። ምክንያቱም እግዚአብሔር ባይሾመው ኖሮ ሞገስ አይሰጠውም በሰው ዘንድ። እኛ ለጌታ ብላችሁ ተብለናል። ለጌታ ብላችሁ እንዲህ ይላል ቁጥር 15 ላይ፣ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንግዲህ የእግዚአብሔርን ባሪያዎች ሁኑ እንጂ ያ አርነታችሁ ለክፋት መሸፈኛ እንዲሆን አታድርጉ። እኛ ነፃ ወጥተናል። በክርስቶስ ደም ታጥበናል። በክርስቶስ ሞትና ትንሣኤ ከዚህ ዓለም ነፃ ወጥተናል። እኛ የምንኖረው በእምነት ነው። እኛ የምንኖረው በክርስቶስ ነው። እኔ በእናንተ እናንተ በእኔ ብሎናል። እኛ የእሱ አምባሳደሮች ነን። እኛ ተወክለን ነው የምንኖረው። እኛ ከዚህ ዓለም አይደለንም። እኛ ከሰማይ የመጣነው የሰማይ መንግስት ሰራተኞች ነን። ታዲያ ለጌታ ብላችሁ እንትና ተሾመ እንትና፣ እኛ መገዛት ነው። እኛ መታዘዝ ነው። ምክንያቱም ብድራትን የሚከፍል ለሁሉ እንደ ስራው የሚሰጥ በሰማይ አለ። ሁሉን ያያል። እግዚአብሔር የማያየው ነገር የለም። መጽሐፉ እንደዛ ነው የሚለን። ዕብራውያን ምዕራፍ 4 ላይ ተመልከቱ። ዕብራውያን ምዕራፍ 4 ቁጥር 12 ላይ ጀምሮ እንደዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትን ቅልጥምን እስኪለይ ድረስ ይወጋል። የልብን ሐሳብና ስሜት የልብን ስሜት ሐሳብ ይመረምራል። እኛን በሚቆጣጠርበት በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው። ጉንዳን ራሷ ትንኝ ራሷ በእግዚአብሔር ፊት የተገለጠች ነች። ሁሉ በእሱ ፊት የተገለጠና የተራቆተ ነው ይለናል። ይሄው በቃሉ ፊት፣ ቃሉ ማለት እግዚአብሔር ነው። እግዚአብሔር ማለት ቃሉ ነው። ታዲያ አንተ እግዚአብሔር ለሾመው እግዚአብሔር ላስቀመጠው መሪ ለመታዘዝ ምንድን ነው ቅር ያለ? አመፅ ዋጋ ያስከፍላል። ብዙ ሰዎች ያምጻሉ። እኔ የለሁበትም። እኔ ማንም ይሁን ማንም እኔ አይመለከተኝም። እኔ ከዚህ ዓለም አይደለሁም። መጽሐፍ ይደግፈኛል፣ ከዚህ ዓለም እንዳይደለሁም። አንተ እኛ እኮ እንዴ አንድ የእስራኤል ተወካይ ወይም ደግሞ ኤምባሲ እዚህ ካለ ስለ ኢትዮጵያ ምንም አይመለከተውም። የተላከበትን የሀገሩን ጉዳይ ነው የሚያስፈጽመው።
ቆላስይስ ማለት ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። ፊልጵስዩስ ምዕራፍ 20 ላይ እንደዚህ ይላል፣ እኛ አገራችን በሰማይ ነውና። አገራችን የት ነው? በሰማይ ነው። አንድ ሰው እንደዚህ አለ፣ ይሄን ጥቅስ ድሮ ነው የሚሰበከው አለ። ድሮ ደርግ የሚቃወመው ሃይማኖት ይሄንን ነው። ምክንያቱም አገሬ በሰማይ ነው፣ አገሬ በሰማይ ነው፣ አገሬ በሰማይ ነው ሲል ፖለቲካ ውስጥ አይገባም። ቀበሌ ሄዶ አይወዳደርም። እና ሁሉ ነገር እንደ ኃጢአት የሚቆጠርበት ዘመን። ጌታ ይባረክ። ተመልከቱ፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒታችን እሱ ጌታችን ኢየሱስ ክርስቶስን እንጠብቃለን። እሱ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል። እኛ ሀገራችን በሰማይ ነው። እኛ ተወክለን ነው የምንኖረው። አንተ ተወካይ ነህ፣ አንቺ ተወካይ ነሽ። አገራችን በሰማይ ከሆነ በጀታችንም ከሰማይ ነው። ደሞዛችንም ከሰማይ ነው። የምንበላው ከሰማይ ነው። የምንለብሰው ከሰማይ ነው። ዮሐንስ ወንጌል ምዕራፍ 3 ላይ መንፈስ ቅዱስ ሌሊት የሰጠኝ መልእክት ነው ይሄ። ተገዛ ወንድሜ፣ መገዛት ይሻላል። አምፃ አታሳምፅ፣ ረክሳ አታርክስ፣ መንገድ ተጣሞ የሰው መንገድ አታጣም። አዎ አገራችን በሰማይ ነው። እኛ አምባሳደሮች ነን። ሃሌሉያ።